ሰላም ጤና ይስጥልኝ። የተከበራችሁ የኢትዮ ኦርቶዶክስ ቤተሰቦች እንደምን ሰነበታችሁ? ዛሬ ወደ እናንተ እንደተለመደው አጭር ቪዲዮ ይዘን መጥተናል። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ውሃን የተጠማው ውሃ፣ ዲያቆን ሄኖክ ኃይሌ። ለአንድ ኦርቶዶክሳዊ ክርስቲያን በአርብ ጠዋት ቁርስ ቢቀርብለት በስመ አብ በአርቡ ምድር እንዴት ይበላል ብሎ በድንጋጤ ያማትባል። ድንቅ ነው። በአርቡ ምድር ብሎ ንግግር እንዴት አይነት መረዳት ነው! ጾሙ ለነፍስ ምግብ መሆኑ እንዳለ ሆኖ በተለይም ግን በአርብ ምድር እንዴት በጠዋቱ ይበላል? ጌታችን ኢየሱስ ክርስቶስ ሐሙስ ማታ ከተያዘበት ሰዓት ጀምሮ ለ18 ሰዓታት ያህል በባዶ ሆዱ እህልና ውሃ በአፉ ሳይገባ ሲንገላታ እስከ 9 ሰዓት ድረስ ውሎ በተሰቀለበት በአርቡ ምድር እንዴት በጠዋት ይበላል? የሕይወት እንጀራ ክርስቶስ በጎዳና ላይ ወድቆ ሲረገጥ በዋለበት፣ ደሙ እንደ ውሃ በፈሰሰበት ማለዳ ምን አይነት እንጀራ ይበላል? ይህንን እያሰቡ ቢበላስ እንዴት ከሆድ ጋር ይስማማል? ተጠማው ብሎ በጮኸበት አርብ ማለዳ የሚጠጣ መጠጥስ እንዴት ከጉሮሮ ይወርዳል? እንደ ጻድቁ አቡነ መብዓ ጽዮን የቀመሰውን ሐሞትና የጠጣውን ሆምጣጤ እያሰብን በየሳምንቱ አርብ አርብ መራራ ኮሶ መጠጣት ቢያቅተን፣ እንደ እናቶቻችን መከራውን በስግደትና እጅን በመታሰር ማሰብ ቢያቅተን፣ ቢያንስ በመጾም የጌታችንን ረሃብና ጥሙን እናስባለን እንጂ ኦርቶዶክሳውያን በአርቡ ምድር በጧት አንበላም። ለ40 ቀንና ሌሊት የጾሙ ጌታችን በዚያች ዕለት 18 ሰዓታት መቆየቱ ምናልባት ለሰሚው ትልቅ ነገር አይመስልም ይሆናል። ሆኖም ጌታችን ከረሃቡ ይልቅ ትልቁ ስቃዩ የውሃ ጥም ነበር። ከማታ ጀምሮ ሲንገላታ ሲደበደብ አድሮ ያ ሁሉ ግርፋት ከዘነበበት በኋላ እጅግ ከባድ መስቀል ተሸክሞ እየወደቀ እየተነሳ ወደ ቀራንዮ ወጥቷል። ኃይሌ እንደ ገል ደረቀ፣ በጉሮሮዬ ምላሴ ተጣጋ ተብሎ እንደተነገረ ከደሙ መፍሰስና ከድካሙ ብዛት የተነሳ እጅግ የሚያቃጥል ትኩሳትና የውሃ ጥም ያሰቃየው ነበር። ስቃዩን አደንዝዞ ሊያስታግስለት የሚችለውን የወይን ጠጅ ሲያቀርቡለት ሊጠጣ ያልወደደውን ጌታ የውሃ ጥሙን ለእኛ ሲል ታግሶ በመስቀል ላይ ለ3 ሰዓታት ቆይቷል። በመጨረሻ ግን አሁን ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። የመጽሐፉ ቃል ለመብሌ ሐሞትን ሰጡኝ፣ ለጥማቴም ሆምጣጤን አጠጡኝ የሚል ሲሆን ስለ ሐሞቱ የተነገረው ትንቢት በሰጡት ጊዜ ቀምሶ በመተው የተፈጸመ ሲሆን የቀረው የሆምጣጤው ትንቢት ይፈጸም ዘንድ ደግሞ ተጠማሁ አለ። ጌታችን በመስቀል ላይ ተጠማሁ ሲል መስማት ምንኛ ያስጨንቃል። በሀገራችን የአባይ ልጅ ውሃ ጠማው የሚል አንድ ብሂል አለ። በዕለተ ዓርብ ግን የአባይን ፈጣሪ ውሃ ጠማው፣ እርሱ የአባይን ፈጣሪ ብቻም አይደለም የውሃ ፈጣሪ እንጂ። ውሃን ፈጥሮ ለሶስት የከፈለ፣ ውሃዎችን በእፍኙ የሰፈረ፣ የባህሩን ውሃዎች ጠርቶ በምድር ፊት ላይ የሚያፈሳቸው፣ የባህርን ጥልቀትና ዳርቻ የወሰነ፣ የኤርትራን ባህር እንደ ግድግዳ ያቆመ አምላክ ተጠማው ብሎ ጮኸ። ውሃን በደመና ውስጥ አስሮ ዝናምን ከሰማይ አውርዶ ምድርን የሚያረካት አምላክ በውሃ ጥም ተቃጥሎ ተጠማሁ ብሎ ጮኸ። እግዚአብሔር የእግዚአብሔር ውሃ አጥቶ ጮኸ። ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ ብሎ የጮኸው ሕይወት ውሃ ኢየሱስ ክርስቶስ አሁን ግን ተጠማሁ ብሎ ጮኸ። ራሱ ውሃ ሆኖ ሳለም ስለ ሰው ልጅ ፍቅር ሲል በውሃ ጥም ተሰቃየ። ጌታችን ውሃ ሲለምን የመጀመሪያ ጊዜው አልነበረም። አባ ጊዮርጊስ ዘጋስጫ በመልክአ ሕማማቱ ድርሰት ላይ አንተ የሕይወት ውሃ ሆነ ሳለ የሰውነት ልማድ ትፈጸም ዘንድ ከሳምራዊቷ ሴት ውሃን የለመንህ ሆይ ምስጋና ይገባሃል በማለት እንደተናገረው ጌታችን ወደ ሳምራዊቷ ሴት ሄዶ ውሃ አጠጭኝ ብሏት ነበር። አሁን ደግሞ በመስቀል ላይ ሆኖ ተጠማሁ ብሎ ጮኸ። ጌታችን ተጠማሁ ብሎ መጠየቁ መንፈሳዊ ትርጉሙ የሚበልጥ ነው። ሳምራዊቷ ሴት ውሃ እንድትሰጠው በጠየቃት ጊዜ አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትለምናለህ? ብላ ነገር ጀመረችው። ከዛም በመሲህነቱ እስካመነችበት እስከ መጨረሻው ቅጽበት ድረስ እንዲጠጣ ውሃ ቀርታ አልሰጠችውም። እንዳመነችም ትታው ሄደች እንጂ ውሃን አላቀረበችለትም ነበር። ሆኖም ደቀ መዛሙርቱ ወደ እርሱ መጥተው ምግብ እናቅርብልህ ሲሉት እናንተ የማታውቁት የምበላው መብል አለኝ አላቸው።
ስለዚህ ደቀ መዛሙርቱ የሚበላውን አንዳች ሰው አምጥቶለት ይሆን ተባባሉ። ኢየሱስም እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽምም ዘንድ ነው አላቸው። ይህ የእግዚአብሔር ፈቃድ የተባለው ነገር ምንድን ነው የሚል ካለ የእግዚአብሔር ፈቃድ ሰዎችን ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ ነው። እግዚአብሔር የሚጠማው ውሃን ሳይሆን የሰው ልጅ በንስሐ የሚያነበውን እንባ ነው። የመልካ ሥላሴ ደራሲ አባ ስብሐት ለአብ የሰውን እንባ መጠጥ ለሚሻ ጉሮሯችሁ ሰላም እላለሁ ሲሉ በመልካ ኢየሱስ ጸሎታቸው ደግሞ ለጌታችን ለኢየሱስ ክርስቶስ በሰውን ፍቅር ጥም ለሚታመም ጉሮሮ ሰላምታ ይገባል እያልን እንጸልያለን። ጌታችን ከውሃ ጥም በላይ ሕመም ሆኖ የሚሰማው የሰው ልጅ መጥፋት ሲሆን ከውሃ በላይ ጥሙን የሚቆርጥለትም የሰው ልጅ በንስሐ ወደ እርሱ መመለስ ነው። ለሳምራዊቷ ሴት ውሃ ጠጭኝ ሲላትም የተጠማውን ውሃ ሳይሆን የእርሷን ነፍስ ነበር። እርሷ ግን የተጠማውን ምን እንደሆነ ሳታውቅ ስለ ዘር ልዩነት ለመከራከር ተነሳች። መቼም የእግዚአብሔርን ስጦታና ውሃ አጠጡኝ የሚላቸው ማን እንደሆነ የማያውቁ ሁሉ ዘረኞች ናቸው። ከመድኃኔዓለም ክርስቶስ ፊት ቆመውም እንኳን ዘር መቁጠራቸውን አያቆሙም። እግዚአብሔር ግን የሚፈልገው የሰዎችን ነፍሳቸውን እንጂ ወደ ላይ ቢቆጠር ሄዶ ሄዶ ያው አንዱ አዳም ላይ የሚያርፈውን የዘር ሐረጋቸውን አይደለም። ሳምራዊቷ ሴት በውሃ ጉድጓድ ዳርቻ አገኘችው። በእርሱ መጠማት እርሷ ረካች። መጀመሪያ ያገኘችው የእርሷን እምነት ይጠጣ ዘንድ ተጠምቶ ነበር። በመስቀል ላይ ሳለም ዳግም ተጠማሁ አለ። እነርሱ ግን የተጠማውን ነገር አልሰጡትም። እርሱ የተጠማው እነርሱን ነበር ይላል ሊቁ አውግስጢኖስ። በእርግጥም ጌታችን ተጠማው ሲል ውሃንም ሆነ የራሳቸውን እምነት አልሰጡትም። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፈነግ ሞልተው በሁሶፕም አድርገው ወደ አፉ አቀረቡለት። ሰፍነግ ውሃን መጥጦ መያዝ የሚችል በባህር የሚበቅል ጨንጓራ የመሰለ ተክል ነው፣ እንስሳትም ነው ይባላል። ለሰው ሰራሹ ስፖንጅ ስሙንና ስራውን ያዋሰው ይህ የተፈጥሮ ተክል ባህርን የሚያጸዳዳ፣ የጥንት ሰዎችም ለገላ መታጠቢያነት የሚጠቀሙበት ውሃ መጣጭ ተክል ነው። መጽሐፈ ቀለሜንጦስ ምድር በውሃ ላይ ስለምትኖር በሰፈነግ አምሳል ተፈጠረች በማለት ውሃማዋን መሬት ከውሃ መጣጩ ሰፈነግ ጋር ያነጻጽሯታል። ሁሶፐ ደግሞ መቃ የመሰለ የዘንጋዳ አገዳ አይነት ተክል ነው። በመስቀል ላይ ጌታችን ተጠማሁ ብሎ ሲጮህ በዚህ በሰፈነግ ሆምጣጤ ነክረው በመቃ በሁሶፐ አድርገው ወደ ጌታችን አቀረቡለት። በውሃ ጥም ለተሰቃየው ጌታችን ያለ ርኅራሄ ገና በምላስ ሲቀምሱት የሚያንገሸግሸውን ሆምጣጤ ይጠጣ ዘንድ አቀረቡለት። በመንፈሳዊ ትርጓሜ ሰፈነጎች ሆምጣጤዎችም በመስቀሉ ስር ሆነው ጌታችንን በጥላቻ የሚመለከቱት እስራኤላውያን ነበሩ። የሆምጣጤ ትርጓሜ ምን እንደሆነ ለመግለጽ የእግዚአብሔር ወዳጅ ነቢዩ ኢሳይያስ እንዲህ ሲል ተቀኝቷል። አሁን ስለ ወዳጅና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችን ለቅሞ አወጣ፣ ምርጥ የሆነውን አረግ ተከለበት፣ በመካከሉም ግንብ ሰራ። ደግሞም የመጠመቂያ ጉድጓድ ማሰበት፣ ወይንም ያፈራ ዘንድ ተማመነ፣ ሆምጣጤ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኑ ቦታ መካከል እስኪ ፍረዱ። ለወይኑ ያደረግኩለት ከዚሁ ሌላ አድርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጤ ፍሬ አፈራ? የሰራዊት ጌታ የእግዚአብሔር የወይን ቦታ እርሱ የእስራኤል ቤት ነው። የወይን ቦታ የተባሉት የእስራኤላውያን ቤት የወይኑ ባለቤት መድኃኔዓለም ክርስቶስ ለ3 ዓመታት በትምህርቱና በታምራቱ እየዞረ ቆፍሮ ኮትኩቶ ተንከባክቧቸው ነበር። ሆኖም መልካም ፍሬን በማፍራት ፈንታ እንደ ሆምጣጤ የሚመር ጥላቻን አፈሩ። ሰፈነግ የተባሉት የካህናት አለቆችና የተከሏቸው ሰዎች ናቸው። ሰፈነጉ በውስጡ ሆምጣጤን መዝዞ እንደያዘ ሐናና ቀያፋ የአይሁድ አለቆች ሁሉ ልባቸው ክፋትን የተሞላ ነበር። በዕለተ ዓርብ የካህናቱን ምክር ተቀብለው ይሰቀል ይሰቀል እያሉ ሲጮሁና ሲሳደቡ የዋሉት ሰዎችም ሰነፈጎች ናቸው። እነርሱም ልፍስፍስ በሆነው ልባቸው የካህናት አለቆችን የክፋት ሆምጣጤ ተቀብለው ያዙ። በአንድነት ሆነውም የእምነታቸውን ውሃ ሊጠጣ ለተጠማው ለመድኃኔዓለም ክርስቶስ የክፋታቸውን ሆምጣጤ ያቀረቡለት። አንድ አባት እግዚአብሔርን ምን ትጠጣለህ ቢለው ኃጢአተኛ ሲጸጸት እንባውን እጠጣለሁ ብሎ መልሶለት ነበር። ስለዚህ ተጠማሁ የሚለው የጌታችን የመስቀሉ ቃል ዘውትር ወደኛ ይጮሃል። ወደ እርሱ በንስሐ መመለስን ትተን በኃጢአት ሆምጣጤ ዕቃ ውስጥ እንደተነከርን መኖር የምንፈልግ ከሆንን እኛም እንደ አይሁድ በልባችን ሰፈነግ ሆምጣጤ ኃጢአትን ሞልተን ወደ አፉ እያቀረብንለት ነው። ስለዚህ ለመብሌ ሐሞትን ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ የሚለውን የቃሉ ወቀሳ እኛንም የሚያካትት እንደሆነ ሰፈነግ ልባችንን የሞላውን ክፋት አሁኑኑ ጨምቀን አውጥተን በምህረቱ ባህር ውስጥ ራሳችንን እንንከረው። ለዛሬ ያዘጋጀነው ቪዲዮ ይህን ይመስል ነበር። እስከ መርሃ ግብሩ ፍጻሜ አብራችሁን ስለነበራችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላመ ክርስቶስ ከእናንተ ጋር ይሁን። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ።